ሆዳችን ከእህል ተከልክሏል። አፋችን እህል እንዳይገባበት ከልክለናል። አንደበታችን ግን ሰውን የሚያላምጥ ከሆነ ጾምን ነው ማለት ነው። ሆዳችን ከስጋዊ መባሊት መጠን ተራቁቷል፣ ባዶውን። ልባችን ግን ፍትወት እንስሳዊ ዓለማዊ ፍላጎትን፣ ከንቱ ምኞትን ይህንን የሚያወጣ የሚያወርድ ከሆነ፣ በዚህ ማዕበል ሞገድነት የሚናጥ የሚመታ ከሆነ ሆድህ ጾሟል፣ ልብህ አልጾመም። ሆድህ ጾሟል፣ ዓይንህ አልጾመም። ሆድህ ጾሟል፣ እጅህ አልጾመም። ሆድህ ጾሟል፣ እግርህ አልጾመም። ታዲያ ይሄ ሁሉ ህዋሳት ጾምን ገድፎ አንድ ሆድህ ብቻ ቢጾም የጾምህ ጥቅሙ ምንድን ነው? መንፈሳዊ ድምፅ ይሰማሃል። ስትጾም ዓለምን ከመስማት እግዚአብሔርን ወደ መስማት፣ ከንቱ ነገርን ከመስማት ቅዱስ ነገርን ወደ መስማት፣ ጭፈራውን ከመስማት ቅዳሴውን ወደ መስማት ትመለሳለህ። ጾም ማለት ፈቃዳችን ለእግዚአብሔር መስዋዕት አድርገን የምናቀርብበት ማለት ነው። ጾም የትሕትናም ባልንጀራዋ ነው። ጾም የትዕግስት ባልንጀራዋ ነው። ጾም የፍቅር ባልንጀራዋ ነው። ጾም የጸሎት እናት ነው ይላል። እንጾማለን እንላለን፣ ከእህል እንከለከላለን፣ ግን አንጾምም። እንጾማለን አንጸልይም፣ ደግሞ የምንጸልየው አንጾምም። ጾም ምንድን ናት ካልከኝ የጸሎት እናቷ ናት። ገድል ሁሉ መጀመሪያ ጾም ናት። ስራ ሁሉ መጀመሪያ ጾም ናት። ጾም መሰረት ናት፣ ትጸልያለህ። ጾም መሰረት ነው፣ ትሰግዳለህ። ጾም መሰረት ነው፣ ትመጸውታለህ። ጾም መሰረት ነው፣ ትሁት ትሆናለህ። ጾም መሰረት ነው። ጾመኛ ሰው በተመለከተ ጊዜ ሰይጣን ይብረከረካል ይለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘለዓለም ሥላሴ የአንድነትና የሦስትነት ባለቤት፣ ትናንት የነበረ ቀዳማዊ፣ ዛሬም ያለ ማዕከላዊ፣ ነገም ዓለማትን አሳልፎ ለዘለዓለም በዘላለማዊነት ጸንቶ የሚኖር ቸር እግዚአብሔር አምላካችን ከዘላለም እስከ ዘላለም የከበረ የተመሰገነ ይሁንልን። የመለኮት አዳራሽ መንፈሳዊት ከተማ የማይታየውን ያየንባት የማይዳሰሰውን የዳሰስንባት ምክንያተ ድኅነት ድንግል ማርያም ስለ አማላጅነቷና ስለ ንጽሕናዋ ስለ ዘለዓለማዊ ድንግልናዋም ክብርና ምስጋና ይድረሳት። ኦርቶዶክሳውያንና ኦርቶዶክሳውያት ሁላችሁም በኢትዮጵያም ከኢትዮጵያም ውጭ ያላችሁ እንደምን ከረማችሁ? እንደምን አላችሁ? አሜን። አዛኝና ቸር ርኅሩህና ገናና ልዑል እግዚአብሔር በድጋሜ ክብርና ምስጋና ይድረሰው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀኖና ትምህርት አስተምህሮ መሰረት በተለይም አጽዋማትን በተመለከተ ቤተክርስቲያናችን አምልታና አስፍታ ታስተምራለች። አሁን በያዝነው በነሐሴ ወር ጾመ ፍልሰታን ከሰባቱ አጽዋማት የአዋጅ አጽዋማት አንዱ ነው። ይህንን ጾም ከልሂቅ እስከ ደቂቅ ታላላቆችም ታናናሾችም ሴቶችም ወንዶችም በፍቅር ጽሙዳን ሆነው በጸሎት በሱባኤ ገዳማውያን መነኮሳት በገዳም፣ በዓለም ውስጥ ያሉ ደግሞ በቤተ ክርስቲያን ወደ ቤተ ክርስቲያን ውስጥ መጥተው እያደሩ ካህናት፣ ዲያቆናት ከነሐሴ 1 ጀምረው ጾምን በተመለከተ ትምህርት ይሰጣሉ። ሰዓታት ይቆማሉ። ልዩ ልዩ አገልግሎቶች ይሰጣሉ። የሆነ ሆኖ በቤተ ክርስቲያን ስርዓት መሰረት አስተምሮ መሰረት ጾም ምንድን ነው? ጾም ምንድን ነው ብሎ ለሚጠይቅ ወይም ብላ ለምትጠይቅ ኦርቶዶክሳዊትም ሆነች ማንኛውም በጾም ዙሪያ ጥያቄ ለሚያነሱ ቤተ ክርስቲያን በቂ መልስ አላት። ምላሿ ደግሞ እንዲሁ ከልብ የምታፈልቀው አይደለም። ከጥንት ከጥንት ከአበው አስተምሮ ያገኘችውን ፈጣሪዋ የነገራትን ከብሉያት መጻሕፍት፣ ከሐዲሳት መጻሕፍት፣ ከቀኖና መጻሕፍት የምታገኘው ነው። ጾምን ልዩ ልዩ ትርጓሜ ሰጥተውታል አባቶቻችን። ሰለስቱ ምዕት ጾም ምንድን ነው የሚለውን ሲመልሱ ጾምሰ ተከሎተ ብእሲ እመብል በጊዜ አውቅ። ጾም ማለት በታወቀ ጊዜ ከመብል ከመጠጥ መከልከል ነው ብለው ይተረጉሙታል። ስለዚህ ጾም ምንድን ነው ራሱ ትርጓሜው ካል ጾም ማለት መከልከል፣ መታቀብ፣ መራቅ፣ መለየት ማለት ነው። የምንርቃቸው፣ የምንተዋቸው፣ የምንከለከልባቸው በተወሰነ ጊዜ በተወሰነ ሰዓት የምንከለከልባቸው አካላት አሉ። ስለዚህ ጾም ማለት በተወሰነ ጊዜ ከመብል መከልከል ነው ብለው አንደኛው ከመብል መከልከል እንደሆነ ሰለስቱ ምዕት አስቀምጠዋል። ታዲያ መቼ በምን ሰዓት ነው የምንከለከለው ስንል በታወቀ ጊዜ ብለው አስቀምጠዋል። አሁን የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን በታወቀ ወራት ነው ከጾም የምትከለከለው። በታወቀ ወራት፣ በታወቀ ሰዓት፣ በታወቀ ዕለት ከጾም ትከለከላለች። ምን ማለት ነው? እንደዚህ ማለት ጾሟ እንዲሁ ድንገት በያገኘው የሚገባ በፈለገው የሚጨረስ አይደለም። መጀመሪያውም መጨረሻውም ስርዓት አለው። ቀኑ ራሱ እንዲሁ እንዳገኘ የሚገባ አይደለም። ለምሳሌ ሰኞ ሰኞ ብቻ የሚገቡ አጽዋማት አሉ። ሰኞን የማይለቁ ማለት ነው። መጨረሻቸው እሁድ እሁድ የሆኑ መነሻቸው ሰኞ ሰኞ የሆነ እንዲህ አይነት አጽዋማት አሉን። ወራታቸው ከእስከ መነሻ መድረሻ ያላቸው ለምሳሌ ጾመ ነነዌን ስንወስድ አሁን ጥር 17 ወደ ታች እስከ ጥር 17 ትወርዳለች። ነገር ግን ጥር 16 ሊውል አይችልም አይደል? ከጥር 17 ዝቅ ብሎ ገብቶ አያውቅም። መቼም ቢሆን ሊገባ አይችልም። ወደ ላይ ደግሞ እስከ የካቲት 21 ይሄዳል። ከየካቲት 21 በኋላ ግን ጾመ ነነዌ መቼም ውሎ አያውቅም። መቼም ደግሞ ሊውል አይችልም። አብይ ጾምሳ? አብይ ጾም ደግሞ የካቲት 1 ቀን ይገባል። ዝቅ ብሎ ግን ጥር 30 ሊገባ ይችላል አይችልም። ትንሣኤ ደግሞ ወደ ላይ እስከ ሚያዝያ 30፣ ሚያዝያ 30 ላይ ይጠናቀቃል። ከሚያዝያ 30 በኋላ ግን ግንቦት 1ን ሊነካ ይችላል አይችልም። ስለዚህ ምን ለማለት ነው? በተወሰኑ ቀናት በተወሰኑ ወራት የምትጾማቸው ጾሞች ሲኖሩ በእነዚህ አጽዋማት ውስጥ ከመብል መከልከል ማለት ነው አንደኛው። ሌላኛው ጾም ምንድን ነው? ምንድን ነው ጾም ብለን ስንጠይቅ ሰለስቱ ምዕት አሁንም ይሄንን ይመልሱታል። ጾም ማለት ከመብል ከመጠጥ መከልከል ብቻ አይደለም። ለብዙ ሰዎች ይሄ ይመስላቸዋል። ጾምን የሚመስላቸው ከመብል ሲከለከሉ፣ አጥንት ከመቆርጠም፣ ዳቦ ከመጎርደም ከዚህ ሲከለከሉ ይሄ ብቻ ይመስላቸዋል ጾም። ሆድ ሲጎድል ብቻ ይመስላቸዋል ጾም። ያ አይደለም ጾም ማለት፣ ይሄ ብቻ አይደለም። ጾም ብዙ ስልት ስልት ያለው ነው። ዘርፉ ብዙ ነው። ጾም በሰለስቱ ምዕት ገለጣ ጾም ማለት ከመብል ከመጠጥ መከልከል አንዱ ሲሆን ነገር ግን በዚህ ብቻ ተወስኖ የሚያበቃ አይደለም። እግዚአብሔር እንደውም የሚቀበለውና የሚወደው ጾም የትኛው ነው ይሉና እግዚአብሔር የሚወደው ጾም ንጹህ ልብ ነው ይላሉ። ንጹህ ልብ። ስለዚህ አንዱ ትልቁ የመጀመሪያው ንጹህ ልብ ነው። ስለዚህ በንጹህ ልቡና ሆነን የምንጾመውን ጾም ይህንን ጾም ነው እግዚአብሔር የሚቀበለው። ምክንያቱም አሁን ልብ ካልነጻ በቀል አለ፣ ልብ ውስጥ ቂም አለ፣ ልብ ውስጥ ኃጢአት አለ፣ ክፋት አለ። እነዚህ ሁሉ እንደተጠራቀሙ ጾምን ልጹም ማለት ይሄ ከንቱነት ነው፣ ደካማነት ነው፣ ምላሽ የማያገኝም ጾም ነው የሚሆነው። ስጋችን ብቻ ቢደክም እየጾመ ነገር ግን ልባችን የማይጾም ከሆነ፣ ሕሊናችን የማይጾም ከሆነ፣ ዓይናችን የማይጾም ከሆነ፣ ጆሮአችን የማይጾም ከሆነ፣ እግራችን ወደ እኩያት መካናት ከመሄድ የማይከለከል ከሆነ፣ እጃችን የማይገባውን ከመንካት ከማንሳት የማይከለከል ከሆነ፣
ዓይናችን ርኩሳት ነገራትን ከማየት የማይከለከል ከሆነ፣ ጆሮአችን ደግሞ የረከሰውን የዓለም ምናምንቴ ከመስማት የማይከለከል ከሆነ ከመብል ብቻ መከልከሉማ ምን ፋይዳ ሊኖረው ይችላል? መብል ምን አደረገ? ለዚያማ አሁን እንቁላል የማንበላው በጾም እንቁላል ርኩስ ስለሆነ እኮ አይደለም። ስጋ የማንበላው፣ ቅቤ የማንበላው ቅቤ ርኩስ እኮ ስለሆነ አይደለም። እንደዚህ አይደለም። ታዲያ ለምንድን ነው ከነዚህ የምንከለከለው? አንደኛ አባቶቻችን ሲጾሙ ከነዚህ እየተከለከሉ ነው የጾሙት። ዳዊት ወስሕከ ሥጋዬ በኃጢአ ቅቤ ይላል መዝሙር 68 ላይ፣ ስጋዬ ቅቤ በማጣት ከሳ ይላል። በተመሳሳይ እነ ዳንኤልም እንዲሁ ከቅቤ ከስጋ በመከልከል ነበረ ሲጾሙ የነበረው። ሌላኛው እነዚህ መባልዕት ሰለስቱ ምዕትም ከእንስሳ የእንስሳ ተዋጽኦ የሆነ ነገር አትብሉ። የእንስሳ ተዋጽኦ ወተት የእንስሳ ውጤት ነው። እርጎ የእንስሳ ውጤት ነው። ቅቤ የእንስሳ ውጤት ነው። እንቁላል የእንስሳት ተዋጽኦ ነው። አሳም ሳይቀር ይህንን ቢሆን አትብሉ ብለው የስርዓት ሊቃውንትም ሰርተውልናል። የሕግ መምህራንም አስቀድመው አስቀምጠውልናል። ከነዚህ የምንከለከለው አንደኛ አበው በዚህ ስርዓት ስለጾሙ ነው። ሁለተኛ ደግሞ ከነዚህ የምንከለከለው ለምንድን ነው ከተባለ እነዚህ መባልዕት ፍትወት እንስሳዊትን የማሰልጠን ኃይል አላቸው። ያ ማለት ምን ማለት ነው? እንስሳዊ ፍላጎት፣ ስጋዊ ምኞታችን እንዲበረታታብን፣ እንዲያይልብን የማድረግ ኃይል ስላላቸው ከነዚህ እንከለከላለን እንጂ እነዚህ መባልዕት ርኩሳት ስለሆኑ አይደለም። ስለዚህ መብል ማለት አንደኛው ከእንዲህ አይነት በተወሰነ ጊዜ ከነዚህ መከልከል፣ አሁን ከዘረዘርናቸው ምግቦች እነዚህ በጊዜ የሚለኩ ናቸው። ከፋሲካ በኋላ ልንጠቀማቸው እንችላለን። ግን ጾሙ እስከሚያበቃ ዘላለማውያን ያልሆኑ ጾሞች በጾም ብቻ የምንጾማቸው ናቸው። ግን ዘላለም የምንጾመው ጾም አለ፣ የማያቋርጥ ጾም ማለት ነው። ሌትም ቀንም ፋሲካ መጨረሻ የሌለው ጾም ማለት ነው። አሁን አብይ ጾምን ስንጾም 55 ቀን እንጾማለን። ፋሲካ ሲመጣ ስጋ፣ ወተት፣ ቅቤ ይበላል። ግን ጆሮ የሚጾመው ጾም ፋሲካ የለውም። ዓይን የሚጾመው ጾም ግን አሁን የፍልሰታው ጾም ሲጠናቀቅ በዓይናችን የምንበላው አሁን እስመ ርእየ ዓይን ይዜሙ ልብ፣ ዓይን ከማየታችን የተነሳ ልብ ያመነዝራል። ስለዚህ ዓይን ያየውን ነው ለልብ የሚልክለት። ዓይን ይጹም ያለው ቅዱስ ያሬድ ድጓው ላይ ለዚያ ነው። ይጹም ዓይን ይላል። ዓይን ይጹም፣ እዝንኒ እምሰሚዐ ሕሱም፣ ጆሮም ይጹም አለ። አሁን ጆሮ ይጹም የሚለው ጆሮ እንጀራ ይጎረስበታል እንዴ ማለት አይደለም። ክፉ ነገርን ከማየት ይጹም ማለት ነው። ለብዙዎቻችን ጾም መግደፍ የሚመስለን ዓርብ ማለዳ፣ ሮብ ማለዳ ተነስቶ እንጀራ መብላት ሊመስለን ይችላል። ይሄ ብቻ አይደለም። ብዙዎቻችን በጆሮአችን ጾም ገድፈን ይሆናል። በዓይናችን ብዙ ጾምን የገደፍን፣ በእጃችን ብዙ ጾምን የገደፍን፣ በእግራችን ብዙ ጾምን የገደፍን ልንኖር እንችላለን። ስለዚህ ጾም ማለት መከልከል፣ መራቅ ከሆነ እነዚህ ህዋሳት የሚባሉት በውስጥ ያሉ ህዋሳት፣ አምስቱ ህዋሳት፣ እነዚህ በውስጥ ካሉት አምስቱ ህዋሳት ጋር ተስማምተው ሲኖሩ ያን ጊዜ ነው ጾም ሊባል የሚችለው። ለምሳሌ ያህል በሆዳችን ይጾማል፣ ከእህል እንከለከላለን። ነገር ግን ነፍሳችን ደግሞ ፈቃዷን የምትመገብ ከሆነ ይሄ ደግሞ ጾም ሊባል አይችልም፣ ሊባል አይችልም። ለእመ ኮነ ሥጋ ርኁበ ወጽሙአ ብለዋል ሰለስቱ ምዕት ፍትሐ ነገሥት አንቀጽ 15 ላይ። ለምሳሌ አሉ ስጋ ቢራብ ቢጠማ አሉ ወነፍስኒ ትበልዕ እምፈቃዳት፣ ስጋ ተርቧል፣ ተጠምቷል፣ የስጋ ዓይናችን ደክሟል፣ እጃችንም ሰልቷል፣ ሰውነታችንም ደክሟል ከጾሙ ብዛት የተነሳ። ነገር ግን አለ ነፍሳችን ፈቃዷን የምትበላ ከሆነ፣ ፈቃዷ ምኞትን፣ ርኩስ ነገርን የምታመላልስ፣ የምታወጣ፣ የምታወርድ፣ የማያከትም ዓለማዊ ምኞት በውስጧ ካለ፣ በምኞት ከበላን፣ በምኞት ካመነዘርን፣ በምኞት ከገደልን፣ በምኞት ከሰረቅን፣ ይህን የምናደርግ ከሆነ ወልብኒ ይትፌጋእ እምጣዕመ ዝሙት፣ ልብ ደግሞ ከዝሙት ጣዕም የተነሳ ደስታ የሚያደርግ ከሆነ፣ አያችሁት? እሺ፣ አሁን ስጋችን ሆዳችን ከእህል ተከልክሏል። አፋችን እህል እንዳይገባበት ከልክለናል። አንደበታችን ግን ሰውን የሚያላምጥ ከሆነ፣ እየጾምን ነው ማለት ነው። ሆዳችን ከስጋዊ መባሊት መጠጥ ተራቁቷል፣ ባዶውን ነው። ልባችን ግን ፍትወት እንስሳዊ ዓለማዊ ፍላጎትን፣ ከንቱ ምኞትን ይህንን የሚያወጣ የሚያወርድ ከሆነ፣ በዚህ ማዕበል ሞገድነት የሚናጥ የሚመታ ከሆነ ምንትኑ ረባሁ ለጾምከ፣ እስቲ የጾምህ ረብሁ ጥቅሙ ምንድን ነው ይላል። የጾምህ ፋይዳው ጥቅሙ ምንድን ነው? ሆድህ ጾሟል፣ ልብህ አልጾመም። ሆድህ ጾሟል፣ ዓይንህ አልጾመም። ሆድህ ጾሟል፣ እጅህ አልጾመም። ሆድህ ጾሟል፣ እግርህ አልጾመም። ታዲያ ይሄ ሁሉ ህዋሳት ጾምን ገድፎ አንድ ሆድህ ብቻ ቢጾም የጾምህ ጥቅሙ ምንድን ነው ይላል። ስለዚህ ጾም ማለት እነዚህ ህዋሳትም ተባብረው የሚከለከሉበት ማለት ነው። ሌላኛው ለምን እንጾማለን? ለምን እንጾማለን? እኛ አሁን ኦርቶዶክሳውያን ሰባት አጽዋማት አለን ብለናል። እንግዲህ እነዚህ አሉን፣ የአዋጅ የህግ አጽዋማት አሉን። ነገር ግን ለምን እንጾማለን ብላችሁ ጠይቃችሁ ታውቃላችሁ? ለምን ነው የምንጾመው? ብዙ ምክንያት አሉን የምንጾምበት። አንደኛ ለአድክሞተ ፍትወት ነው። ፍትወታችን ለማድከም። ይህንንም ሰለስቱ ምዕት ምን ብለዋል? ከመ ትድክም ኃይለ ፍትወት ወትትአዘዝ ለነባቢት ነፍስ አሉ። የፍትወት ኃይሏ ይደክም ዘንድ ነው የምንጾመው። ፍትወት አለ። ፍትወት ማለት ምኞት ማለት ነው። ዓለማዊ ፍላጎት፣ ዓለማዊ ምኞት፣ ርኩስ ምኞት፣ የዝሙት ፍላጎት፣ የመግደል ፍላጎት፣ የቅናት ፍላጎት፣ የመገፋፋት ፍላጎት፣ እነዚህ ፍላጎቶች እንዲገደቡ እንዲደክሙ የፍትወት ኃይሏ ማድከሚያዋ ጾም ስለሆነ ፍትወት እንስሳዊ ፍላጎት ሲሰለጥንብን ያንን ለማድከም ስንል እንጾማለን። ሁለተኛ ለምን እንጾማለን ከተባለ ወትትአዘዝ ለነባቢት ነፍስ፣ ስጋዊ ምኞት ለነባቢት ነፍስ ትገዛ ዘንድ ነው ይላል። ስለዚህ ጾም ምንድን ነው ከተባለ የስጋ ፈቃድ ለነፍስ ፈቃድ የሚተዳደርበትና የሚገዛበት ኃይል ነው ማለት ነው። ጾም የስጋን ፈቃድ ለነፍስ ፈቃድ ማስገዣ ነው። ካለ ጾም ነፍስ ስጋን ልትመራው አትችልም። ስጋ ነው ነፍስን ሊመራት የሚችለው። ስጋ ደግሞ ነፍስን የሚመራት የሚያስተዳድራት የሚገዛት ከሆነ፣ ነፍስ የስጋ ባሪያዋ ከሆነች፣ ስጋ በነፍስ ላይ ከሰለጠነ፣ እንዲያ ከሆነ እንስሳ ነው የምንሆነው። እንስሳ ከሆን ደግሞ እንደገና ምን እንሆናለን? ከእንስሳት እስከ ማነስ እንደርሳለን። ዳዊት ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ ይላል። ኢትኩኑ ከመ ፈረስ ወበቅል እለ አልቦሙ ልብ፣ በልጓም እንደሚመልሷቸው ልብ እንደሌላቸው። አሁን እኮ ፈረስና በቅሎ ልብ የላቸው ማለት አይደለም። ልብ አላቸው፣ ያውም ትራስ ትራስ የሚያህል ልብ ነው ያላቸው። ታዲያ ምንድን ነው እንዲህ ያለ ከተባለ ማስተዋል አይችልም፣ አያገናዝብም፣ አያወጣም፣ አያወርድም። እንደነሱ አትሁኑ። እንደገና ፈረስ በቅሎ ጾም የላቸውም፣ አይጾሙም እነሱ። ጾም የሌለው ሰው እንደ ፈረስ እንደ በቅሎ ነው የሚሆነው። ለጾም እንኳን ሰባቱ አጽዋማት ይቅርና ለእንስሳ ሰባት አጽዋማት ይቅሩና አንድ ጾምም የላቸውም። ያው አንድ ቀንም ቢሆን ማለት ነው። ለምለም ሳር ጥሩ ውሃ ካገኙ እነሱ እንዳገኙ ነው የሚመገቡት። ምክንያቱም እነሱ እንስሳ ናቸው። ጾም የማይጾም ክርስቲያን ደግሞ እንደገና ልብ የሌለው እንደሌለው እንደ ፈረስ፣ እንደ አለሌ፣ እንደ ባዝራ፣ እንደ በቅሎ ነው የሚሆነው። እንደነሱ ደግሞ አትሁኑ አትሁኑ ተብለናል። ስለዚህ የፍትወት ኃይል የሚደክመው፣ ምኞት የሚደክመው፣ ዓለማዊ ፍላጎት፣ ስጋዊ ፍላጎት የሚደክመው በምንድን ነው ከተባለ በጾም ነው። ለዚያም ነው አንድ የቤተ ክርስቲያናችን ሊቅም ጾም የነፍስን ቁስል ታደርቃለች ካለ በኋላ ትሜሮሙ ለወራዙት ጽሙና ይላል። ጎልማሶች፣ ወጣቶች ወንድሞቻችን እየሰማችሁ ነው። ጾም ለጎልማሳዎች ለወጣቶች መረጋጋትን ትሰጣቸዋለች ይላል። ማስከኛ የሚያብደው ወጣት አሁን የሚሰክረው አልጨበጥ ያለው፣ ለእናት አባቱ አልተዳደር ያለው፣ አልመራ ያለው፣ ለቤተ ክርስቲያን አልመራ ያለው፣ ለሀገርም ክብር የሌለው ይሄ ምንድነው? ማስተዳደሪያው፣ መምሪያው፣ ማስከኛው፣ ማስተካከያው እንዲሰላ፣ እንዲቀና፣ እንዲገራ ምንድነው ከተባለ ማግሪያው ጾም ነው ይላል። ጾም ለጎልማሳዎች ጭምትነትን ትሰጣቸዋለች ነው የሚለው። ጭምት ማለት መስከንን፣ መረጋጋትን ትሰጣቸዋለች። ስለዚህ አሁን ወይፈን እምቢ ሲል በሬ ማቅኛው ጅራፍ ነው አይደል? በጅራፍ ሲገርፉት አንድ ጊዜ ወደ ላይ አንድ ጊዜ ወደ ታች እያለ ሲያስቸግር የነበረው ወይፈን ልክ ይገባል። መጀመሪያ ሲገርፉት በጣም ከባድ ይሆናል። ወይፈን ጅራፍ ያለመደው ወይፈን መጀመሪያ አስቸጋሪ ነው። ገንብሬ ወይም ዘልዬ ሊል ይችላል። ነገር ግን ነገሩ ቀስ እያለ እየተገረፈ እየተገረፈ ከልኩ ሲገባ ፈሩን ይዞ ሲራመድ ገበሬውን መግረፉን ይተዋል። እሱም በስርዓት ይታረሳል። ጾም ሲጀምሩት አስቸጋሪ ሊሆን ይችላል፣ ይከብድ ይሆናል። ነገር ግን በለመድከው ባጣጣምከው ጊዜ ግን ሕይወት ይሆናል፣ ይስማማሃል፣ መረጋጋትን ይሰጣል፣ መስከንን፣ ማስተዋልን፣ ጭምትነትን ይሰጣል። ስለዚህ ለጎልማሶች መረጋጋትን ትሰጣለች። የፍትወት ኃይል አሁን በጣም አስቸጋሪ የሚሆነው የፍትወት ኃይል አይደል? አሁን ወጣቱ ቤተክርስቲያን መምጣት ይፈልጋል። ነገር ግን ፍትወት ያስቸግረዋል። ዓለማዊ ፍላጎት፣ እንስሳዊ ፍላጎት፣ ፈቃድ ስጋዊ ያስጨንቀዋል። እንዴት ብዬ ልምጣ ወደዚህ ይላል። ይኸው ማምጫው ማቅረቢያው ምንድነው ካልክ ጾም ነው። ስትጾም ውስጥህን ማዳመጥ ትጀምራለህ። መጽሐፈ ወግሪስ ላይ ጾሙን ስትጾም ስትጾም ይላል በውስጥህ ድምፅ ትሰማለህ ይላል። መንፈሳዊ ድምፅ ይሰማሃል። ስትጾም ዓለምን ከመስማት እግዚአብሔርን ወደ መስማት፣ ከንቱ ነገርን ከመስማት ቅዱስ ነገርን ወደ መስማት፣ ጭፈራውን ከመስማት ቅዳሴውን ወደ መስማት ትመለሳለህ። ምክንያቱም ጾም እግዚአብሔርን የምንሰማበት ጆሮ የሚተክል ኃይል ነው ጾም ማለት። ጾም ብዙ ጊዜ ብዙ ሰዎች ከጾም ርቀው የሚኖሩ ሰዎች ከሃይማኖታቸው ብቻ አይደለም የሚርቁት፣ ከእውቀትም ርቀው ነው የሚኖሩት። ጾም የእውቀት ማቅረቢያ ነው፣ የጥበብ ማቅረቢያ ነው። ምስጢር የሚገለጥበት ኃይል ነው። በቤተ ክርስቲያናችን ከነቢያትም ከሐዋርያትም በኋላም ከተነሱም ሊቃውንት ምስጢር የተገለጠላቸውን ስንመለከት በጾም በኩል ነው የተገለጠላቸው። ሙሴን እንመልከተው። ሙሴ አምስቱ የሕግ መጻሕፍት ተሰጥተውታል አይደል? ከኦሪት ዘፍጥረት ጀምሮ እስከ ኦሪት ዘዳግም ያሉት እነዚህን መጻሕፍት ሲቀበል፣ አስሩ ቃላት የተጻፉበትን ጽላት ሲቀበል እንዲሁ ድንገት እንደ እንግዳ ደራሽ ነው እንዴ የተቀበለው? 40 ቀን ጾሞ ነው ይሄ የተሰጠው። ስለዚህ ጾሞ ነው ሕጉን የተቀበለው። ያን ሁሉ ጥበብ፣ የሥነ ፍጥረትን ነገር፣ የሕግ መጻሕፍትን 40 ቀን ጾሞ ነው። እሱ ብቻ አይደለም። እዝራ መጻሕፍት በፄዋዌ ጠፍተው ነበር አይደለም? የጠፉት መጻሕፍት የተገለጡለት ምን አድርጎ ነው? 40 መዓልት 40 ሌሊት ጾሞ ነው የጠፉት መጻሕፍት የተገለጹለት። ስለዚህ የጠፉ ምስጢራት፣ የተሰወረ ምስጢር የሚገለጥ በጾም በኩል ነው። ቅዱሳን በጾም ሕዝቅኤል በአንድ ጎኑ ተኝቶ ነው አይደለ? 40 ሙታንን እስከ 600 ሙታንን ለማስነሳት የቻለ። ስለዚህ ጾም ሙት ያስነሳል፣ የሞተ ሕይወትንም ያስነሳል፣ የሞተ አይምሮንም ያስነሳል። ጾም ኃይል አለው። አይምሮን ያነሳሳል፣ አይምሮን ያበራል። ብዙ ሰዎች ልጆቻችሁ ጾም ሲጾሙ ትከለክላላችሁ። ተወው እኔ ጾምልሃለሁ። አንዳንድ ጊዜ በገጠር እንደውም አንዳንድ እናቶች እኛ እንጾምልሃለን ይላሉ። ከተማ ላይም አለ ይሄ ነገር ሊኖር ይችላል እንግዲህ አላውቅም። እኛ እንጾምልሃለን ብላ የሚባል አለ። ነውር ነው፣ እንደዚህ አይባል። የክርስቲያን ልጅ የሆነ ሁሉ ከ7 ዓመት በኋላ መጾም አለበት።
በሕግ የተሰሩትን የአዋጅ አጽዋማትን ሊን መጾም አለበት። ሲበላ ይመስላችኋል ብዙ ጊዜ አይምሮ የሚበራለት ትምህርት የሚገለጥለት፣ እንዲህ አይደለም። መብል እንደውም የመብል ብዛት እያደነቆረ ነው የሚሄደው። አዎ መብል ሲበዛ ስጋዊ ፍላጎት ይበዛል። ወግሪስ የእንጨት ብዛት የእሳት ነደድን ያበዛዋል ይላል። አብዝሖ ዕፀው ያነድዶ ለእሳት፣ እንጨትን አብዝተህ ስትማግድበት ወይም ስታስገባ የእሳት ነበልባሉ ይበዛል አይደል? እንዲሁ በተመሳሳይ የመብል ብዛት ደግሞ አለ አብዝሖ መብል ያነድዶ ለፍትወት አለ። የመብል ብዛት ፍትወትን ያናድደዋል፣ ያቀጣጥለዋል። አብዝተን በበላን ጊዜ ፍትወታችን ነው የምንቀሰቅሰው፣ ምኞታችን ነው የምናቀጣጥለው። ምኞት ደግሞ በሰው ላይ ሲሰለጥንበት ድንቁርናም አብሮ ይሰለጥንበታል። የመብል ብዛት ሰው መብል ባበዛ ጊዜ ያሰጥሞ ለልቡና ነው የሚለው ወግሪስ። ልቡናን ያሰጥመዋል። የመብል ብዛት እንዲሰጥም ያደርገዋል። በማዕበሉ በሞገዱ እንዲሸፈን እንዲሰጥም ይሆናል። በድንቁርና ያሰጥመዋል። ስለዚህ የመብል ብዛት በኃጢአት እንድንሰጥም ባለማወቅ እንድንሰጥም ነው እንጂ የሚያደርገን በጥበብ በእውቀት እንድንራመድ አይደለም የሚያደርገን። ሁላችሁም ታውቃላችሁ በትንቢተ ዳንኤል ምዕራፍ 3 ላይ የሆነውን። አዎ የባቢሎን ጥበበኞች ስጋ ሲበሉ ነበረ፣ ጮማ ሲበሉ ነበረ። ሰለስቱ ደቂቅ ግን ምን ሲያደርጉ ነበረ? ሰለስቱ ደቂቅ ደግሞ እንደገና ጥሬ ነው ሲበሉ የነበረ። ነገር ግን በጥበብ ማን ተሽሎ ተገኘ? ንጉሱ አቅርቦ ሲፈትናቸው ቆሎ የቆረጠሙት ወይስ ጮማ የበሉት? 10 እጅ በልጠው ተገኙ ነው የሚላቸው። 10 እጅ። ለዚያም ነው ዛሬ አሁን የቆሎ ተማሪ ለምንድን ነው ቆሎ የሚበላው? ለምን ይመስላችኋል? ቆሎ ተማሪ ቆሎ እየቆረጠመ የሚመጣው ከሰለስቱ ደቂቅ የመጣ ነው እኮ። ስለዚህ ያችን ቆሎ እየቆረጠመ ጾሙን ጾሞ ቆሎውን ቆርጥሞ ነው የሚያድረው። ያ ሆኖም ግን አይምሮ ብሩህ ነው። ምስጢረ ሥላሴን ይመረምራል፣ ምስጢረ ሥጋዌን ይመረምራል። በጥልቅ የጥበብ ባህር ውስጥ ይዋኛል። ጾም እንዲህ ነው፣ አይምሮን ያበራል። የመብል ብዛት ያደነቁራል። የጾም ብዛት ደግሞ አእምሮን ያበራል፣ ጥበብን ይገልጣል። ስለዚህ ጾም ምንድነው? የምንጾመው ለምንድን ነው ከተባለ አእምሯችንም ብሩህ እንዲሆን ነው። ስውሩን ምስጢርን ማየት እንድንችል ነው። የስጋችን ፈቃድ ለነፍሳችን ፈቃድ እንዲታዘዝ፣ ስጋ ለነፍስ እንዲመራ፣ ነፍስ ስጋ እንድታስተዳድረው እንድትነግስበት፣ ለዚህ ነው የምንጾመው። ጾም የስጋ ግብር ነው። 300 ጾምሰ ጸባይተ ስጋ በከመ ነዋይ ጸባይተ ምጽዋት ብለዋል። ጾም ምንድን ነው ካላችሁኝ፣ ጾም ማለት ግብር ነው አሉ። ምን ስጋን ለእግዚአብሔር መገበር ነው፣ መሰዋት፣ መስዋዕት አድርጎ ማቅረብ። በኦሪት ላሙ፣ በሬው፣ በጉ፣ ፍየሉ ለእግዚአብሔር መስዋዕት ሆኖ ይቀርብ በእሳት ይቃጠል ነበር አይደል? ምንድነው አሁን ጾም በሐዲስ ኪዳን ጾም ምንድነው ከተባለ ስጋን ለእግዚአብሔር መስዋዕት አድርጎ ማቅረብ መገበር። ዘእምፈቃዴ እሠውዕ ለከ ያለው ዳዊት ይሄንን ነው። ከፈቃዴ እሰዋልሃለሁ ይለዋል። ከፈቃዴ ምን ማለት ነው? ከፈቃዴ ጾም ማለት ፈቃዳችን ለእግዚአብሔር መስዋዕት አድርገን የምናቀርብበት ማለት ነው። ስለዚህ ጾም የፈቃድ መስዋዕት ነው። ጾም ግብር ነው። እንደውም አስራተ ዕለት፣ አስራተ ዕለት የዕለት አስራት ማለት ነው። ጾም ማለት የዕለት የዕለት አስራት ማለት ነው። አዎ በዓመት 365 ቀናት አሉ አይደል? ስለዚህ ከ10 አንድ ከ10 አንድ እያወጣን ብንሄድ 40 ነው የምናወጣው፣ 40 ቀናት የዕለት የዕለት አስራት ማለት ነው። ስለዚህ ጾም ራሱ ሰው ከጊዜው ለእግዚአብሔር አስራት ያቀርባል። ጾም ራሱ አስራት ነው። ከጊዜያችን ለእግዚአብሔር የምንሰጠው ከ10 አንድ ከ10 አንድ እያደረግን የምንሰጠው አስራተ ዕለት የዕለት የዕለት አስራት ማለት ነው ጾም ማለት።
ስለዚህ ጾም ማለት ስጋን ለእግዚአብሔር መገበር፣ መስዋዕት አድርጎ ማቅረብ፣ ፍላጎትን፣ ምኞትን፣ ዓለማዊ ምኞትን ገትቶ፣ ዓለማዊ ፍላጎትን ገትቶ፣ ከዓለማዊ ፈቃድ ርቆ ራስን ለእግዚአብሔር ማቅረብ ማስገዣ መንገድ ማለት ነው ጾም ማለት። በጣም ስለ ጾም ብዙ የተነገሩ አሉ። በእውነት ጾምን በተመለከተ ብዙ ሊቃውንት ብዙ ብለዋል። ማር ይስሐቅ የተባለ የቤተ ክርስቲያናችን ሊቅ ጾምና ጸሎትን እያነጻጸረ ሲናገር እንደዚህ ይላል። ጾም ምንድን ነው ይላል። ጾም የምግባራት ሁሉ ባልንጀራቸው ነው ይላል። እስመ ጾም ይትባየጻ ይላል ለኩሉ ምግባር። ጾም ምግባራትን ሁሉ ባልንጀራ ያደርጋል፣ የምግባራት ሁሉ ባልንጀራቸው ነው ይላል። ጾም የትሕትናም ባልንጀራዋ ነው። ጾም የትዕግስት ባልንጀራዋ ነው። ጾም የፍቅር ባልንጀራዋ ነው። እማ ለጸሎት፣ ጾም የጸሎት እናት ነው ይላል። የጸሎት እናት። ብዙዎቻችን አሁን እንጾማለን እንላለን፣ ከእህል እንከለከላለን፣ ግን አንጾምም፣ አንጸልይም። እንጾማለን፣ አንጸልይም፣ ደግሞ የምንጸልየው አንጾምም። ይሄ ማለት እናትና ልጅን ማለያየት ነው። ጾምና ጸሎት እናትና ልጅ ናቸው። እማ ለጸሎት አይደል ያለ? ጾም ምንድን ናት ካልከኝ የጸሎት እናቷ ናት አለ። ጾምን ከጸሎት፣ ጸሎትን ከጾም ነጣጥሎ ገንጥሎ ማየት ትክክል አይደለም። አብረው ነው መራመድ የሚችሉት፣ የሚጣፍጡት፣ የሚስማሙት አብረው ሲሄድ ነው። ጾም የጸሎት እናት ናት አለ። ይህ ብቻ አይደለም፣ ወነቅዐ ለአንብዕ አለ ደግሞ የእንባ ምንጭ ናት ይላል። ጾም እንባ እንዲመጣን ታደርጋለች። ሙሐዘ አንብዕ የሚባል አለ አይደል? አንብዐ ንስሐ ማለት አንብዕ የሚባል በቤተ ክርስቲያናችን 10 ማዕርግ አሉ። ከ10ሩ ማዕርጋት አንዱ አንብዕ ነው። አንብዕ ከአንብዕ የደረሰ ሰው ያለቅሳል፣ ያለቅሳል፣ ያፈሰዋል እንደ ዝናብ አያቆምም፣ እንባው አያልቅበትም። ያ ማለት እንደው ዝም ብሎ ገሊት እምቢ አለችኝ ብሎ ወይም ገሌ እምቢ አለኝ ብሎ የከንቱ ፍቅር አለ አይደለ? እንደዚያ ማለት አይደለም። ግፋ ሰማዕታትን እያሰበ የሰማዕታትን መገፋታቸውን ሞተ ወልደ እግዚአብሔርን እያሰበ የወልደ እግዚአብሔርን ሞቱን፣ መራቆቱን፣ ሆምጣጤ መጠጣቱን፣ መወጋቱን፣ መሰቀሉን፣ የተተፋውን ምራቅ በመመልከት በደም የታለለ አካሉን በመመልከት የተወጋ ጎኑን በመመልከት ሐዋርያት ይታዩናል። አሟሟታቸው፣ ስደታቸው ይታየናል። ምክንያቱም ጾም ይህን እንድናየው አድርጎ ውስጣችን የሚያበራልን ነው። ካልጾም ይሄ ሁሉ አይታየንም። እንደውም ጾም ወጥንት ለኩሉ ገድል ይላታል ማር ይስሐቅ። ለኩሉ ገድል ማለት የተጋድሎ ሁሉ መጀመሪያ ናት ይላል። የገድል ሁሉ መጀመሪያ ጾም ናት። የሥራ ሁሉ መጀመሪያ ጾም ናት። ትጾማለህ፣ ጾም መሰረት ናት፣ ትጸልያለህ። ጾም መሰረት ነው፣ ትሰግዳለህ። ጾም መሰረት ነው፣ ትመጸውታለህ። ጾም መሰረት ነው፣ ትሁት ትሆናለህ። ጾም መሰረት ነው፣ ትታገሳለህ። ጥንት ነው ያላት። ጥንት ለኩሉ ገድል ነው ያለ። የተጋድሎ ሁሉ ጥንታቸው፣ መነሻቸው፣ መሰረታቸው፣ መጀመሪያቸው ምንድን ናት አለ? ጾም ናት ነው ያለ። ይህ ደግሞ እንዴት ነው? እንደውም የሕግ ሁሉ መጀመሪያ ናት ጾም። ለምሳሌ እግዚአብሔር አዳምን ፈጠረ። ከዚያ በኋላ ምን አለው? ሌሎቹ ሕግጋት ሳይሰሩ ምን ነበረ? ይህንን አትብላ አይደል ያለ? ቀሌምንጦስ ለእመ በላዕክሙ እምትኮ በለሰ ሞተ ትመውቱ ነው ያላችሁ። ይህን በለስ ከበላችሁ የሞት ሞትን ሞትን ትሞታላችሁ ነው ያላችሁ አይደል? ስለዚህ አትብላ ነው ያለው። ጥንተ ሕግ ይሏታል አበው። የሕግ ጥንታቸው እሷ ናት። አትብላ። አዎ፣ የፈጣሪና የፍጡር ምልክት ናት። አዎ፣ የፍቅር ምልክት ናት ዕፀ በለስ። በትክክል የጾም መነሻ፣ የጾም ምልክት፣ የጾም መጀመሪያ ናት። ስለዚህ ሌሎቹ ሳይመጡ አስቀድሞ ጾም ግን የሕግ ሁሉ መጀመሪያ ነበረ። ታስታውሱ ከሆነ፣ ሁላችሁም ታስታውሱ ከሆነ ጾም በመጀመሪያ አንድ ዕፀ በለስ ነው አትብላ የተባለ አይደለም? ሌሎችን በዚያን ጊዜ ይሄን ብላ ይሄን አትብላ የሚል አልነበረም። አንዱን ግን ባለመጠበቁ ብዙ አትብላ መጥቶበታል አዳም።
አንዱን ባለመጠበቁ፣ አንዱን አትብላ የተባለውን በመድፈሩ በመንካቱ፣ በኋላ ግን ከበደል በኋላ ሰኮናው የተሰነጠቀውን ብላ፣ ተረከዙ ያልተሰነጠቀውን አትብላ፣ ምንዝሃ የሚመልሰውን ብላ፣ ምንዝሃ የማይመልሰውን አትብላ፣ ይህን ብላ ይህን አትብላ የሚል በዛበት። አንዱን ባለመጠበቁ ብዙ መጣበት። አትብላ የተባለው አንድ ነገር ነበር፣ ብዙ ነገር እንዳይበላ ተከለከለ። ጹም የተባለው ከአንድ ነገር ነበረ። አያችሁ፣ ከአንድ ነገር ነበረ ጹም የተባለ ነገር ግን ያንን መጾም ባለመቻሉ ብዙ አጽዋማት በኦሪት ነበሩ አይደል? ከአንድ ነገር ባለመጠበቁ። ነገር ግን የሕግ ሁሉ መጀመሪያ ጾም ናት። ወደኋላ ተመልሰን ስንመለከት ማለት ነው። ወደፊት ስንመጣ ደግሞ እንደገና ክርስቶስ መጣ፣ እሺ ተወለደ፣ 30 ዓመት ቆየ በምድር ተመላለሰ። ወንጌልን ሊያስተምር ሲል ምን አደረገ? ክርስቶስ ጾመ። የሐዲስ ኪዳን የጾም መሰረት አያችሁ። ከላይ ስንመለከት የሕግ ሁሉ መጀመሪያ ጾም ነው። ወደ ሐዲስ ኪዳን ስንመጣ ደግሞ እንደገና ክርስቶስ ስራውን የጀመረው በጾም ነው። ከጾመ በኋላ ሐዋርያትን መረጠ። ከጾመ በኋላ አጋንንትን ማውጣት፣ ከጾመ በኋላ ሙትና አልዓዛር የተነሱ፣ እነ ወለተ ኢያኢሮስ የተነሱ፣ እነ ወልደ መበለት የተነሱ፣ ሰባት አጋንንት የወጣላት እነ ማርያም መግደላዊት የተፈወሱ፣ ሌሎችም ድውያን የተነሱ፣ ሌሎችም ስራዎች የሰራ በጾም በኩል ነው። በሐዲስ ኪዳንም ስንመጣ ክርስቶስ ከጾመ በኋላ ነው ወደዚህ የመጣው። ወደ ኋላ ስንመለከትም የሕግ ሁሉ መጀመሪያ የነበረው ጾም ነው ማለት ነው። ስለዚህ ጾም የሕግጋት ሁሉ አባት ነው። የትሩፋት የተጋድሎ ሁሉ ጥንታቸው መነሻቸው ነው። ስለዚህ ክርስቶስ ከጾመ እኛ ደግሞ እንጾማለን። ማር ይስሐቅ የተባለ የቤተ ክርስቲያናችን ሊቅ እመሰ ሠራዔ ሕግ ጾመ መኑ እንከ ዘይፈቅድ ለጾም ይላል። ሕግ ሰሪው ራሱ ከጾመ ጾም አያስፈልግም ሊለን የሚችለው እስቲ ማን ነው ይላል። ማን ነው አያስፈልግም የሚለው? ራሱ የሕግ ባለቤት የሕግ ምንጭ ክርስቶስ እሱ ራሱ ከጾመ መጾሙ እንድንጾም አይደለ? አርአያ ጾማችን መጸለዩ እንድንጸልይ፣ መጾሙ እንድንጾም፣ መስገዱ እንድንሰግድ አይደለ? መጠመቁ እንድንጠመቅ አይደለም? ጥምቀቱ አርአያ ጥምቀታችን፣ ጸሎቱ አርአያ ጸሎታችን፣ ጾሙ አርአያ ጾማችን፣ ሞቱም አርአያ ሞታችን ነው። እንዲህ ከሆነ የምንጾመው ክርስቶስን ሲጾም አይተን ክርስቶስን አርአያ አድርገን ፊት አውራሪያችን አድርገን ነው እኛ የምንጾመው። ሕግ ሰሪው እሱ ራሱ ከጾመ ጾም አያስፈልግም ሊል የሚችል እስቲ ማን ነው ይላል። ዲያብሎስንም እንኳን ጾም ይቀጠቅጠዋል። ጾም ይቀጠቅጠዋል። ወይዜከሮ ለሁፋሪሁ ወለተመውኦቱ ይላል ማር ይስሐቅ። አንድ ጾመኛ ሰው በተመለከተ ጊዜ ሰይጣን ይብረከረካል ይለዋል። ሕፃንን የተገረፈበትን አለንጋ ሲያሳዩት ይፈራል አይደለም? በጣም ነው የሚንቀጠቀጠው። አንድ ቀን ትናንት የተገረፈበትን አለንጋ አባቱ አሁን እንደው ከቆጡ አስቀምጦት አለንጋውን ውርድ ሲያደርግ ሲያየው ገና ይብረከረካል። አባቴ ነው የሚለው፣ ምክንያቱም አይቶታላ። እና ጾመኛ ሰው ባየ ጊዜ ሰይጣን ይበረግጋል፣ ይሸሻል። ለምንድን ነው ካላችሁኝ አለ ይዜከሮ ለሁፋሬሁ ወለተመውኦቱ ይላል። ሀፍረቱ ትዝ ትዝ እያለው ነው ድል መነሳቱ መቼ ያን ጊዜ ክርስቶስ ቆሮንቶስ ገዳም ላይ ገዳመ ቆሮንቶስ ላይ በሶስቱ የኃጢአት ራሶች ቢመጣበት በሶስቱ የጽድቅ ራሶች ግንባር ግንባሩን ብሎ መልሶታልና ያ ትዝ ትዝ እያለው ይላል። ያ ትዝ ትዝ እያለው ጾመኛ ሰው ሲመለከት ያው ይመስለዋል፣ ያው እየመሰለው ይሸሻል። ስለዚህ አጋንንትን የምናስበረግግበት የምናርቅበት መንፈሳዊ ኃይልን የምንለብስበት ነው ጾም። ክርስቶስም ይህ ዘመድ ያለ ጾምና ያለ ጸሎት አይወጣም ብሏል ማቴዎስ ወንጌል ላይ። ያለ ጾም ያለ አይወጣም፣ ያለ ጸሎት አይወጣም። ዘመድ ያለው ሰይጣንን ነው። ስለዚህ ጾም አጋንንትንም የምናስወጣበት ነው። የፍትወት ኃይልን የምናደክምበት፣ አጋንንትን የምናስወጣበት፣ የስጋን ፈቃድ ለነፍስ ፈቃድ የምናስገዛበት ነው ጾም። ጾም ምንድን ነው የሚለውን ሰለስቱ ምዕት አሁን ይህንን ሐሳብ ሲጠቀልሉት እንዲህ ብለው ይጠቀልሉታል። ለምን እንጾማለን የሚለውን ሲጠቀልሉት ጾመኛ ረሃብን ያውቃት ዘንድ ነው ይላሉ። ከመ ያእምር ጸዋሚ ሕማመ ረሃብ። ጾመኛው የሚጾመው ሕማመ ረሃብ የረሃብን ስሜት ያውቃት ዘንድ ነው። ረሃብን ለማወቅ መጾም ያስፈልጋል። አለያ ምናልባትም ረሃብን ላያውቀው ይችላል። እንበልና አንድ የባለጸጋ ልጅ ረሃብን እንዴት ሊያውቀው ይችላል? የመኳንንት፣ የነገስታት፣ የመሳፍንት ልጆች ከእንቅልፋቸው በነቁ ጊዜ ልጉረስ ቢሉ የሚጎርሱት የማያጡ፣ እንብላ ቢሉ የሚበሉት የማያጡ፣ በቤታቸው ማሩ ቅቤ ሁሉ ያለላቸው እነዚህ ሰዎች ረሃብን እንዴት ሊያውቁት ይችላሉ? ረሃብን የሚያውቁት በጾም በኩል ነው። ረሃብን ማወቅ ያስፈልጋል። ጾም ረሃብን የምንማርበት ነው። ረሃብን አለማወቅ ለኃጢአት አሳልፎ ይሰጣል። ጾመኛው ረሃብን ያውቃት ዘንድ ጾምን ይጹም ወይምሐሮሙ ይላል ለርሁባን። ጾመኛው ረሃብን ሲያውቀው ለተራቡ ይራራል ይላል። ረሃብን የማያውቅ ሰው ስለ ራብ ብታወሩት ስለ ዘፈን የምታወሩ ነው የሚመስለው። የንጉስ ልጅ አደን ባሉት ጊዜ ሐዘን ሲሉት አደን አለ ይባላል። እሱ የሚያውቀው ይሄንን ነዋ። ስለ ችግር ስታወሩት አይረዳም። ስለ ሐዘን ስታወሩት ስለ ሰርግ የምታወሩት ሊመስለው ይችላል። አንድ የቤተ ክርስቲያናችን የመልካ ጽጌ ደራሲም ሐዘነ ዘፈተነ የአምር ሐዘነ ብሏል። ሐዘንን የሚያውቀው ሐዘንን የጀመራት ሐዘንን የሚያውቃት ነው ብሏል። ሐዘን ለማያውቅ ሰው ሐዘን ብትነግረው፣ ረሃብን ለማያውቅ ሰው ስለ ራብ ብታወራው ሊያስተውልህ ሊሰማ አይችልም። ጾም ግን ይህን ሁሉ የምንማርበት ነው። አንድ ጊዜ ነቢየ እግዚአብሔር ሰሎሞን ይሄ ችግር ደርሶበታል። ሰሎሞን እንደምታውቁት ጥበበኛ ሰው ነው፣ ንጉስ ነው። ግን ምን አደረገ? አንድ አስቸጋሪ ችግር ደርሶ አስቸጋሪ ነገር ደርሶበት ነበር። እሱ ምንድነው? ሰሎሞን የንጉስ ልጅ ነው። የንጉሱ የዳዊት ልጅ ነው። ያደገው በቤተ መንግስት ነው። ረሃብ አያውቅም። እና አንድ በቤተ ክርስቲያናችን ወአክሊሉ ለሰሎሞን ላይ የሚተረጎም ነው። የሰሎሞን ሐቲም ቀለበቱ አንቺ ነሽ ከሚለው ላይ ማለት ነው። እና አንድ ሰው ስለ እግዚአብሔር አለና ለመነ። ስለ እግዚአብሔር ብሎ ሲለምን ምን ሆኖ ነው ብሎ ጠየቀ። ተርቦ አሉት። እንዴ ረሃብ ምንድን ነው አለ ሰሎሞን። ረሃብ ምንድን ነው? የት ያውቀዋል? እሱ ያደገ በሞግዚት ነው። ኋላም በቤተ መንግስት ነው ያለ። ረሃብን አያውቀውም። አሁንም ቢሆን ብዙ እናቶች፣ ብዙ ኦርቶዶክሳውያን ልጆቻችሁ እንዳይጾሙ የምትከለከሉ ካላችሁ፣ ሰባቱ አጽዋማትን እንዳይጾሙ የምታርቋቸው ካላችሁ ተሳስታችኋል። ረሃብን ነገ ተራብኩ ብትሉት ረሃባችሁን አይረዳላችሁም። ተጠማሁ ብትሉት መጠማታችሁን ሊያውቅላችሁ አይችልም። ልጄ ሆይ ቸገረኝ፣ ጡረኝ፣ ቅበረኝ ብትሉት ምናልባትም አላውቅም ሊላችሁ ይችላል። ረሃብን አስለምዱት። ዳግመኛም እንዲህ ሲጾም ጸዋሚው የጾሙን ሕግ ከሰራው ከእግዚአብሔር በረከትን መካፈሉና ለእግዚአብሔር መታዘዙ ነው። ጾመ ነቢያትን ስንጾም የነቢያትን በረከት እንቀበላለን። ጾመ ሐዋርያትን ስንጾም በረከተ ሐዋርያትን እንቀበላለን። ጾመ ፍልሰታን ስንጾም በረከተ ድንግልን እንቀበላለን። የክርስቶስን ጾም ስንጾም ክርስቶስን እየተከተልነው ነው፣ እየተከተልነው ነው። አረጋዊ መንፈሳዊ የተባለ የቤተ ክርስቲያናችን አንድ ድንቅ መጽሐፍ አለ። ክርስቶስ ወደ ገዳመ ቆሮንቶስ ሲሄድ አብረኸው ሂድ ይላል። ወደ መስቀል ሲወጣ አብረኸው ተሰቀል፣ ወደ መቃብር ሲወርድ አብረኸው ውረድ፣ ሲቀበር አብረህ ተቀበር፣ ሲነሳም አብረህ ከተነሳ ሲያርግ አብረህ ታርጋለህ ይላል። ያኔ የተመልሰ ቀራንዮ ላይ ሂድ እኮ ማለት አይደለም። አሁን በግብር መሄድ አለብህ። እንደ ጾመ መጾም አለብህ። እንደ ተሰደደልህ መሰደድ አለብህ። እንደ ሞተልህ ራስህን አሳልፈህ ልትሰጥለት ይገባል። ስትጾም ያን ጊዜ ያንተ ቆሮንቶስ ላይ ነህ። ከክርስቶስ ጋር ገዳመ ቆሮንቶስ ውስጥ ነው የምትሆነው። አሁን የፍልሰታ ጾምን እንጾማለን። ሐዋርያት ጾመውታል። በረከተ ሐዋርያት እንካፈላለን። ስለ ድንግል የተጾመ ነውና በረከተ ድንግልን እንቀበላለን። ጸሎታ ወበረከታ እንላለን። ልመናዋ ክብሯ ያድርብናል። ጸሎቶም ወበረከቶም እንላለን። የሐዋርያት ልመናቸው በረከታቸው ያድርብናል። የድንግልን በረከት የተጾመላት፣ የሐዋርያትን በረከት የጾሙት፣ የእነዚህ ሁሉ በረከት ተካፋዮች ነው የምንሆነው።
ጾም ይሄ ሁሉ ምስጢር ያለበት ነው። ይሄ ሁሉ በረከት ያለበት ነው። ስለዚህ ጾምን የማይፈልጋት ማን ሊኖር ይችላል? በእውነት ስንጾም ደግሞ ኃጢአታችን እየተናዘዝን ለመምህረ ንስሐችን እየተናገርን እንዲሁ መሆን አለበት። እንዲሁ መሆን አለበት። ነቢየ እግዚአብሔር ኢሳይያስ እስራኤል ይጾማሉ፣ ነገር ግን ኃጢአት ይሰራሉ። ይጾማሉ፣ ኃጢአት ይሰራሉ። በኋላ ምንድን ነው ያላቸው? እሱ እግዚአብሔር እንዲህ አለው ለኢሳይያስ፣ አንገቱ እንደ ቀለበት እስቲ ቀጥን ድረስም እንኳን ይህ ሕዝብ ጾምን ቢጾም ነገር ግን የኃጢአት ትብታቡን ካልተወ እኔ የምወደው ጾም እንዲህ አይነት ጾም አይደለም ብሏቸዋል። ምንም እንኳን አንገታችንን እስቲ ቀጥን ድረስ፣ ሰውነታችን እስቲ ላላ ድረስ፣ እስቲ ቀጥን፣ እስቲ ከሳ፣ እስቲ ጠቁር ድረስ እንዲሁ ብንጾም ነገር ግን ከክፉ ነገር ካልራቅ፣ ከኃጢአት ካልራቅ፣ እርስ በርስ ከመካሰስ፣ ከመወቃቀስ፣ ከፍቅር ከራቅ ይሄ ጾም ከንቱ ነው የሚሆነው። ይህን ጾም እግዚአብሔር አይወደውም። እንዲህ አይነቱ ጾም ዋጋ የሌለው ጾም ነው የሚሆንብን። ስለዚህ እንዴት እንጹም? እንዴት እንጹም ታዲያ እኛ? በመጀመሪያ ኃጢአታችን ለመምህረ ንስሐችን እናስረክብ፣ ሸክማችንን እናውርድ። ከዚያ በኋላ ወደ ጾሙ እንምጣ። ያን ጊዜ ነው ሐዋርያትን እየመሰልን የምንጾመው። ያን ጊዜ ነቢያትን እየመሰልን እንጾማለን። ያን ጊዜ ከፍ እያልን እንሄዳለን። የመላእክትን ሕይወት መኖር እንጀምራለን። ጾም ሕይወተ መላእክትን የምንመሳሰልበት ነው። ሰለስቱ ምዕት እንደዚህ ብለዋል። ፍትሐ ነገሥት ላይ አንቀጽ 15 ላይ እንዲህ ብለው አስቀምጠዋል። ጾም ወእምረባይተ ጾም ንትሜሰል በመንፈሳውያን ይላሉ። ይረባናል ይጠቅመናል ብለን ጾምን ከመጾማችን የተነሳ መላእክትን እንመስላለን ይላሉ። ስለዚህ ጾም ምንድን ነው ካል መላእክትን የምንመስልበት ነው። መላእክት አይበሉም አይደል? መላእክት አይጠጡም። ምድራዊ መብል መጠጥ ለመላእክት አያስፈልጋቸውም። እኛም ከመብል ከመጠጥ ስንርቅ ማንን እየመሰልን ነው? ንትሜሰል መንፈሳውያን መላእክትን እንመስላለን ይላል። አያችሁ፣ ኋላ የሰው ልጅ በመጨረሻ ሰው እንደ መላእክት ሆኖ ነው የሚኖረው። ፈሪሳውያንና ሰዱቃውያን ክርስቶስን መጡና አንድ ጥያቄ ጠይቀውት ነበረ። አንዲት ሴት አለች በእኛ ዘንድ፣ ሰባት ወንድማማቾች ነበሩ፣ ሰባቱም አገቧት። ነገር ግን ሰባቱም ሳይወልዱ ሞቱ። በኋላ በትንሣኤ ጊዜ ከሰባቱ ለማንኛው ትሆናለች ነበር ጥያቄው። ክርስቶስ ግን ለአንዱ ወይም ለመጨረሻው አይደለም የመለሰው። ታዲያ ምን አለ ከተባለ እናንተ ሞኞች የዋሆች መጻሕፍትን ባለማወቃችሁ ተሳሳታችሁ። ኋላ በትንሣኤ ዘጉባኤ ማግባትና መጋባት የለም ነው ያላቸው። ማግባትም መጋባትም የለም ነበር ያላቸው። በትንሣኤ ዘጉባኤ አዎ ማግባት መጋባት የለም። ታዲያ እንዴት ሆነን እንኖራለን ከተባለ እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ ነው ያለ ክርስቶስ። እንደ እግዚአብሔር መላእክት ሆኖ መኖር የኋለኛው ህልውና አኗኗር ይሄ ነው። እንደ መላእክት ሆኖ መኖር። ታዲያ ጾም ምን ያደርጋል ከተባለ የመላእክትን አኗኗር ሕይወተ መላእክትን ያሳየናል። እንደ መላእክት ሆነን እንድንኖር ያደርገናል። ደግሞ ጾም ዓለመ መንግስተ ሰማያትን የምናይበት ነው። የመንግስተ ሰማያትን ዓለም ሕይወተ መንግስተ ሰማያትን የምናይበት። አሁን በመንግስተ ሰማያት ስጋዊ መብል የለም አይደል? ስጋዊ መጠጥ የለም አይደል? በመንግስተ ሰማያት ስጋዊ መብል የለም፣ ስጋዊ መጠጥ የለም። መንግስተ ሰማያት ላይ ይሄ የለም። ከሌለ በዚያ ገና መንግስተ ሰማያት ሳንገባ ጣዕመ መንግስተ ሰማያትን የምንጀምርበት፣ ሕይወተ መንግስተ ሰማያትን የምንለማመድበት ነው ጾም ማለት። ስለዚህ ጾም ማለት መንግስተ ሰማያት ሳይገቡ ነገረ መንግስተ ሰማያትን ምስጢረ መንግስተ ሰማያትን የምንለማመድበት ሀብት፣ የምንለማመድበት በረከት፣ የምንለማመድበት ሕይወት፣ መላእክትን የምንመስልበት፣ እንጦንስን የምንመስልበት፣ መቃርስን የምንመስልበት፣ ኪሩቤል ሱራፌልን የምንመስልበት ጾም ነው። ስለዚህ ሁላችሁም ኦርቶዶክሳውያንና ኦርቶዶክሳውያን ይህንን ጾም በተለይም ጾመ ፍልሰታን፣ ሰሙነ ሕማማትን፣ እነዚህን አጽዋማት ጾመ ረቡዕ ዓርብን ከብዙ ነገሮች በመከልከል ልንጾማቸው ይገባናል። ጾም ቅዱስ ሥጋውንና ክቡር ደሙን ስንቀበል ጾመን ነው የምንቀበለው። ለምን እንደዚህ ይሆናል? ለምን ጾመን እንቀበላለን? ጾመን ስንውል ስጋችን ስጋዊ ፍላጎትን፣ ነፍሳችን ነፍሳዊ ፍላጎትን ይሻሉ። ስጋም የስጋን ነገር ፈልጎ ነፍስ ደግሞ ክብርን ፈልጋ ሳለ በዚህ መሻት ውስጥ ነፍስም በመሻት ውስጥ ሳለች ስጋም በመሻት ውስጥ ሳለ በዚህ መሻት ውስጥ እንቀበለው ዘንድ 18 ሰዓታትን ጾማችሁ ተቀበሉት ተብለናል። ስለዚህ ሁላችሁም ኦርቶዶክሳውያን በተለይ ጾመ ነቢያትን እስከ 9 ሰዓት፣ ጾመ ሐዋርያትን እስከ 9 ሰዓት፣ ጾመ ፍልሰታን እስከ 9 ሰዓት፣ ጾመ ረቡዕ ዓርብን የረቡዕና የዓርብ ጾምን እስከ 9 ሰዓት ኦርቶዶክሳዊ ክርስቲያን እንዲጾም ታዟል። አብይ ጾምን ስንመለከት የመጀመሪያውን ሳምንት እስከ 12 ሰዓት የሐዋርያት ጾም ወይም የሕርቃል ጾም የሚባለው ማለት ነው። አንዱ ሳምንት እስከ 12 ሰዓት፣ ከዚያ በሚቀጥለው ሰኞ ጀምሮ እስከ ኒቆዲሞስ ዓርብ ደግሞ እስከ 11 ሰዓት፣ ሰሙነ ሕማማትን 13 ሰዓት እስከ ምሽቱ 1 ሰዓት፣ ጋድንም እንደዚሁ በተመሳሳይ የልደትና የጥምቀት ጋድ ተውላጥ የሆነውን እርሱንም እስከ 1 ሰዓት ከምሽቱ እሊህንም ጾም ቤተክርስቲያናችን ታዘናለች። እንጹም። ስንጾም እግዚአብሔር ያድርብናል። ስንጾም መንፈስ ቅዱስ ይከትምብናል። ስንጾም ከኃጢአት እንርቃለን። ስንጾም የእግዚአብሔር ቤተ መቅደስ እንሆናለን። ያን ጊዜ ሊቀ ካህናት ሆኖ መጥቶ ያድርብናል። ስንጾም እኛ ታቦት እንሆናለን። ያን ጊዜ ክርስቶስ ሊቀ ካህናት ሆኖ መጥቶ ይቀድስብናል። ስንጾም ውስጣችን ንጹህ ይሆናል። ዙፋን እንሆናለን። ንጉሠ ነገሥት ክርስቶስ መጥቶ ይነግስብናል። ስንጾም ያን ጊዜ ዓይናችን ድንግልናውን ሲጠብቅ፣ እጃችን ድንግልናውን ሲጠብቅ፣ እግራችንም ንጽህናውን ሲጠብቅ፣ ያን ጊዜ እግዚአብሔር በእጃችንም በእግራችንም በልባችንም ይነግስበታል። የመጀመሪያው ሰው ጾም በመሻር ነው የወደቀው። እንዲያ ከሆነ ጾም እየሻርን እኛም ብዙ በለሶችን እየቆረጥን እየበላን ከሆነ ልንጠነቀቅ ይገባል። ልንጠነቀቅ ይገባል። እና ኦርቶዶክሳውያንና ኦርቶዶክሳውያት ሁላችሁም በምስጢረ ጾም ጸንታችሁ አሁን የፍልሰታ ጾም አባቶቻችን ሐዋርያት የጾሙት፣ እመቤታችንን ለማየት የጾሙት፣ ድንግልን ለማየት የጾሙት፣ ነቢያት እርሷን ለማየት ነበረ ብዙ ትንቢት ሲተነብዩ የነበረው። መቅረዝ ይሏታል፣ የመሶበ ወርቅ የመናው መሶብ ይሏታል፣ ጽንሐው ይሏታል፣ በታቦት ይመስሏታል፣ በጽላት ይመስሏታል፣ ያዕቆብ መሰላል ይላታል። ሙሴ ደግሞ እንደገና እጽ ይላታል፣ እሳት የማያቃጥላት እጽ ብሎ ይመስላታል። ኖህ በመርከብ ይመስላታል። እንዲህ እያሉ ነቢያት እየመሰሏት በአካል ከዘመኗ ባይደርሱም እንኳን ምሳሌዋን እየመሰሉ አሻግረው ያዩት ነበረ። መኑ ይእቲ ዛቲ እንተ ትሄውፅ ከመ ጎህ፣ እንደ ጎህ የምትጎበኝ ይህች ማን ናት ይላል ሰሎሞን። ስለዚህ አሻግረው ያዩት ነበር አባቶቻችን ነቢያት ከዘመኗ ሳይደርሱ እንደደረሱ ነው ማለት ነው። እነርሱ ገና ሳትመጣ ሊያዩዋት ሲመኙላት የነበሩትን ነው ድንግል ማርያምን ሐዋርያት ሊቀብሩ ይዘዋት እየሄዱ ሳለ እመቤታችን ድንግል ማርያምን ክርስቶስ ልጇ ከቅዱስ ዮሐንስ ወንጌላዊ ጋራ ወደ ዕፀ ሕይወት ነጥቆ ወሰዳቸው። ከመሞቷ አስቀድሞ ነበረ ክርስቶስ ሐዋርያትን በደመና ከያሉበት ቦታ ሰብስቦ ያመጣቸው። ዮሐንስ ወንጌላዊ እንዳትለያት ተብሎ ነበረ። ለማስተማር ግን እስያ ሄዶ ነበረ። እመቤታችን ልታርፍ ስትል ግን በደመና ነው ከእስያ ከፍጥሞ ደሴት ነጥቆ እመቤታችን ወዳለችበት ያመጣው። ቅዱስ ጴጥሮስ በሮም ነበር እያስተማረ ያለ፣ እሱንም በደመና ነጥቆ ነው ያመጣው።
የሞቱ ሐዋርያት ነበሩ። እነሱንም ከሞት አስነስቶ አምጥቷቸዋል። ተጋቢኦሙ በደመና ሰማይ ኩሎሙ ሐዋርያት ምንትኑም ማስተጋብአነ ውስተ ዛቲ አንቀጽ ይላል ቅዱስ ያሬድ። ምን ሰበሰበን እዚህ ቦታ አሉ። እሷ ካለችበት ቤት ነው የተሰበሰበው። ምን ነው ያመጣን አሉ። እመቤታችን ምን አለቻቸው? ቅዱስ ጴጥሮስ ጳውሎስን እስቲ ጠይቃት አንተ አለ። ጳውሎስ ደግሞ የለም አንተ ጠይቃት አለ። ጠይቃት ጠይቃት፣ አይ ቅዱስ ጳውሎስ እንደዚህ አለ፣ እስመ አዲስ ተክል አነ፣ ኧረ እኔ ግን አዲስ ተክል ነኝ፣ አንተ ጠይቃት አለው። ሁሉም ደስ ተሰኙ በዚህ። እመቤታችን ምን አለቻቸው? እወጽእ እምዝንቱ ሥጋዬ አለ። ይሄው ከዚህ ከስጋዬ ተለይቼ ልሄድ ነው አለች። ወሐውር ውስተ ሕይወት ዘለዓለም፣ ወደ ዘላለማዊ ሕይወት ልሄድ ነው። እንግዲህ ከስጋዬ ነፍሴ ልትለይ ነው። ተዘከርኬ ዮሐንስ ዘይቤለከ ሊቅ አመ ትረፍቅ ዲበ እንግዳሁ። ዮሐንስ አስተውል እንጂ አስታውስ፣ ትዝ ይበልህ ከደረቱ ላይ ከጎኑ ካጠገቡ ላይ ተቀምጠ ሳለ ያለህን አታስታውስም? እንግዲህ ከስጋዬ ተለይቼ የሚሄድበት ጊዜ ደርሷል አለችና ነገረቻቸው። ቅዱስ ጴጥሮስ ለምኖ ነበረ፣ እሷ ትቆይ እኛን ውሰድ ብሎ ነበረ። የለም ያለ ጊዜው የሚሄድ የለም፣ ሁሉም በጊዜው ነው የሚሄደው አለ። ለዓለም ፍቅር ናት፣ እሷ ትቆይላቸው እኛ ወደፊት እንሂድ ብሎም ነበረ። የለም የእሷ መሞት ለሙታን ክብር ነው። እርሱም ራሱ ጠይቋታል፣ ልሙትላቸው ብላለች። ከዚህ የተነሳ እመቤታችን ድንግል ማርያም በአይሁድ ክፋት ምክንያት አይሁድ ስጋዋን ለማቃጠል ክብር ይግባውና ፈልገው ነበረ። ወደ ገነት ወደ ዕፀ ሕይወት ወስዷታል። በዚያ በዕፀ ሕይወት ሳለች ዮሐንስ ወንጌላዊ አይቷል። ሌሎቹ ሐዋርያት አላዩም ነበረ። ዮሐንስ እንዳየ እኛም እንይ በማለት ሐዋርያት ይህንን ጾም ጾመውታል። በመጀመሪያ ከዚያ በኋላ ነው እንግዲህ ዮሐንስ እንደጾመ እነሱም ዮሐንስ እንዳያት እነሱም ለማየት ጾሙ። እንደገና አምጥቶ ሰጥቷቸው ቀብረዋታል። እንደገና ደግሞ ስታርግ አላዩአትም ነበርና ቶማስ እንዳየ ለማየት ፈልገው ሁለተኛ በዓመቱ እንደገና ጾመውታል። ይሄንን ጾም ማለት ነው። ባጭሩ ይሄንን ወራት ሁለት ጊዜ ጾመውታል። 15 ቀን እንጾማለን ማለት ነው፣ ሁለት ሱባኤ። ነገር ግን 15ኛውን ቀንም እርገቷን ለማክበር ስንል ጨምረን እንጾማለን። ስለዚህ ጾመ ፍልሰታን ስንጾም የእመቤታችን የፍልሰቷን ነገር፣ የእርገቷን ነገር፣ የትንሣኤዋን ነገር እያሰብን ነው የምንጾመው ማለት ነው። ከዚህ ዓለም ወደዚያኛው ዓለም መፍለሷን ፈለሰትም ዘይበሊ ሀበ ዘኢይበሊ ከሚያረጀው ዓለም ወደማያረጀው ዓለም ሄደች ይላታል አንድ የቤተ ክርስቲያን የኢትዮጵያ ሊቅ። ከሚያረጀው ከሚፈርሰው ወደማይፈርሰው ሄደች ነው የሚላት። ስለዚህ እርገቷን ትንሣኤዋን በማሰብ ከዚያ በረከት ለመቀበል ከሐዋርያትም በረከት ለመቀበል ይሄንን ጾም እንጾማለን ማለት ነው። ሁላችንም ኦርቶዶክሳውያን ይሄንን ጾም በመጾም በረከት እንድናገኝ እግዚአብሔር ይፍቀድልን።